እኔ አሁን ፕሮቶኮሌ አምላኬ፣ ቤተሰቤ እና ስራዬ ነው። ይሄ አልደራደርበትም። ሰው ራበኝ ሲል businessman ስለሆንኩኝ ዝም ብዬ ምግብ አላበላም። I want to create business for them። እኔ ገፈትራለሁ እንጂ አልሸከምም ማንም ሰው።
200 ሰዎችን ወደዚህ አምጥተሃል። Case ኡን ማየት ያስፈልጋል፣ ወረቀት ማስገባት ያስፈልጋል። እንዴት ነው time ኖሮ?
Immigrant የመጣሁት ስንቱ ተሰቃይቶ ተቸኳኩሎ በባህር አቋርጦ በውሃ ውስጥ ሞቶ ያላገኘውን opportunity አግኝቻለሁ። ምንድን ነው ያደረኩት? እኔ ገንዘቡን አስቀምጣለሁ፣ እኔ እከፍላለሁ፣ የሚደረገውን ነገር አደርጋለሁ። እናንተ ብቻ ስፖንሰር።
ምንድን ነው የምታገኘው ከዚህ?
ልቤ ደስ ይለዋል።
ከጥቅምስ አንጻር?
አንደኛም ተከፍሎኝ የማያውቅም፣ አልቀበላቸው።
የረዱኝ የምትላቸው የግል ባህሪያቶችህን እስቲ ያካፍል።
እኔ ሰው የሚወራ ነገር ምን አለ? እኔ መናጤ ምስኪን ድሃ ነኝ። ይሄ ያመጣሁትን ጥዬ ነው የሚሄደው ሲሄድ ወደፊት።
የዛሬው ቪዲዮ በተለይ ስደትን ለማበረታታት፣ እኔም ተሳክቶልኛልና ሁላችሁም ከሀገር ውጡ ለማለት ሳይሆን እዚህ ላለነው inspire እንድኖር፣ በባህር ማዶ ለምንኖረው፣ በካናዳ፣ በአሜሪካ፣ በተለያየ ሀገር ከጣርን ስኬት እንዴት መንገዱ ምን እንደሚመስል በአሁን ሰዓት ስኬት ላይ ያለን ሰው ወደ እናንተ ጋብዤላችኋለሁ። በዚህ አጋጣሚ ለዚህ ቤት አዲስ የሆናችሁ subscribe፣ share፣ like ማድረግን አትርሱ። ላለሁኝ ወደ እንግዳዬ አመሰግናለሁ ማርክ። እስቲ አንዳንድ በጣም amazing የሆኑ የምትሳተፋቸው በጎ አድራጎቶች አሉ፣ ለብዙ ሰዎች አርአያ የሚሆኑ። ወደ እሱ ከመሄዴ በፊት ግን ቅድም እንደነገርከን $10 ይዘህ መጥተህ አንድ አይደለም ከአንድም በላይ የ company ባለቤቶች፣ የብዙ ከ100 በላይ ሰራተኞች እንደዚህ ተሹመህ ስንመለከትህ ቀላል ይመስላል ለሚሰማው። ነገር ግን እስቲ ምንድን ነው የረዱኝ የምትላቸው የግል ባህሪያቶችህን እስቲ ያካፍለን።
በጣም ቆንጆ ጥያቄ ነው። አንደኛ ወደኩኝም ተነሳሁኝም አምላኬን ነው የማመሰግነው ለሁሉ ነገር። እኔ አሁን priority ያለኝ ስትመለከች፣ እዛ ግድግዳ ላይ ስትመለከች "Stand something bigger than you" የሚል ነገር አለ። አይተሽዋል። ትልቅ ፖስተር ያን ሁል ጊዜ ያለው ቢሮ ያስቀምጥኩት something bigger than me፣ ከኔ የበለጠ ነገር አለ፣ አምላኬ ነው። እኔ አሁን ፕሮቶኮሌ አምላኬ፣ ቤተሰቤ እና ስራዬ ነው። ይሄ አልደራደርበትም። እኔ አንድ አለቃ ነው ያለኝ ከእግዚአብሔር ቀጥሎ ሚስቴ ነች። My wife is my boss እላለሁ፣ ይስቃሉ። ማንኛውም ስብሰባ ላይ ሆኜ፣ ማንኛውም ላይ ሆኜ ሚስቴ ብትደውል አነሳለሁ፣ ልጆቼ ከደወሉ አነሳለሁ። በስራዬም አልደራደርም። ምክንያቱም ያላስቀመጥሽውን ነገር መቅረት አትችይም። እዚህ ሀገር የመጣሁት ወይዘሮም ብዬ አይደለም። I have a country፣ ሀገራችን ውብና ድንቅ የምታምር 13 months of sunshine ለሆና የ13 ዓመት ውብ ሀገር አለች። ኢትዮጵያ ላይ ኢትዮጵያ ታውቂያለሽ፣ ሶስቴም አራቴም በዓመት ውስጥ እመላለሳለሁ። አንዳንድ ጊዜ ሁለቴ ዓመት for sure ሶስት ጊዜ እሄዳለሁ። እረፍት የማገኘው ሀገሬ ላይ ነው። ብዙ ሀገር እሄዳለሁ፣ ብዙ ሀገር ተጉዣለሁኝ። ኢትዮጵያ ነገር ግን when it comes to principle ይሄ የአደራ ወንበር ነው። This opportunity ወይም ይሄ ቀን ተመልሶ ሌላ ቀን ይመጣል። Tomorrow is a new day አይደለም፣ ግን የዛሬ ማቃጠል አልፈልግም። Immigrant ሆኜ የመጣሁት ስንቱ ተሰቃይቶ ተቸኳኩሎ ተንገላቶ በባህር አቋርጦ በውሃ ውስጥ ሞቶ ያላገኘውን opportunity አግኝቻለሁ። ምንድን ነው ያደረግኩት? ይህን ጥያቄ እጠይቃለሁ። ስለዚህ የሰጠኝን እድል ማቃጠል አልፈልግም። ለሰራተኞቼም brief ስናደርግ everyday የምናገረው ነገር treat others፣ ሌሎችን treat ማድረግ ያለብን እኛ እንድ treat እንደምንደረገው ነው። ስራዬ የተሰጠኝ ስራዬ ስታንዳርድ አለው። ስለዚህ expectation ከኔ ላይ always high መሆን አለበት። እዚህ ጋር ከሆነ expect ያለ እዚህ ጋር ብደርስ እኔ ከዚህ የተሻልኩ ማለት ነው። ስለዚህ አንደኛው expectation በጣም high ነው ለራሴ ላይ ነው። አንቺ ላይም እንዲህ ነው የሚሆነው። ባለፈው እንዳጫወትኩሽ give up አላደርግም። የፈለጉትን ሰዎች ይበሉ። I really don't care, honestly። ትንሽ ያናደኛል አንድ ጊዜ እኔ comment ምናምን አላነብም። Bill ኤን የምከፍልልኝ ኪሴና ስራዬና አምላክ ነው። ሶስተኛ ነገር no የሚባል ነገር እኔ vocabulary ላይ አልቀበልም። I will not stop. I will work very hard። የፈለግሽው እኔ ከ prime minister ድረስ ሄጄ ገብቻለሁ፣ አግኝቻለሁ። የካናዳን prime minister፣ የኢትዮጵያን prime minister አግኝቻለሁ። የኢትዮጵያን ፕሬዚደንት ገብቼ አውርቻለሁኝ። እዚህም የ parliament secretary ቁጭ ብዬ አናግሬያለሁኝ። Immigrant ኦች ከአምላኬ ጋር chance ካለኝ who's going to say no? እሱ ብቻ ነው አይበለኝ። እሱ ነው ካለ ማንም አይከፍተውም። ግን አንቺ ብትዘጊብኝ ሌላ ይከፍትልኛል። This አምናለሁ። ይሄን ሁለተኛ ነገር ወይም ሶስተኛ ነገር ብገምችው እኔ የመጣሁበትን አልረሳም። እናቴ ካስተማረችኝ ነገር አንዱ ሁልጊዜ ከልቤ የሚይዘው፣ እናቴ ሞታለች፣ የመጣህበትን እንዳትረሳ ትለኝ ነበር። ሀብት ነው እሱ። ጎረቤቶቼንም የጓደኞቼንም አልረሳም። ደግሞ የምወዳቸው የሚቆጡኝ፣ የሚመክሩኝ፣ ግልጽ የሚነግሩኝ ጓደኞች አሉ። በተለይ መናገር እፈልጋለሁ፣ ምክንያቱም important for me። በጣም የምቀርባ ጓደኞች አሉ። ግርማሽ እሱን ታውቂዋለሽ። ግርምሽ ለእኔ ጓደኛዬ ብቻ ሳይሆን ትልቅ ወንድሜ ነው። Anything to ከግርምሽ ጋር አወራለሁኝ። ዳኒ የሚባል፣ ዳኒ ንጉሴ የሚባል አለ። ዶክተር ሀብቱ ደምሳሳ አለ። እናወራለን። ቁጭ ብለን ችግር ካለ ይመክሩኛል፣ ይቆጡኛል፣ ይገስጹኛል። መልካም ከሰራም ያበረታቱኛል። እነሱ ጋር ደግሞ ሄጄ ሳላገኝ የመጣሁበት ጊዜ የለም። በጓደኝነት ነው የምልሽ። ኢትዮጵያም አሉኝ ጓደኞች አሉኝ። አሁን ወርቅነህ አበበ የሚባል አለ፣ አብነት አሰፋ የሚባል አለ። በቃ ከተማሪነት ጀምረን ጓደኞች አሉኝ። እኔ ዛሬ ስለደረስኩ አይደለም። ወርቅነህና አብነት ወይም ደግሞ ግርማና ዳኒ እዚህ ያደረጉልኝ ነገር አይ ካኖት ቼንጅ። በማናቸውም ነገር ልቀይር አልችልም። ዛሬ ገንዘብ አፍርቻለሁ ብዬ አይ ካንት ፎርጌት፣ ዳትስ ፓርት ኦፍ ዘ ሰክሰስ የምልሽ። ሌላው ሚስቴን ሳላማክር ምንም ነገር አላደርግም። እና አንዳንድ ጊዜ I ask for forgiveness, not for permission የምለው ነገር አለ። አንድ የምሰማው ነገር አለ። የ inner voice የሚባል ነገር አለ። ከአምላኬ ጋር አወያይና አንድ ነገር ማድረግ ካለብኝ አደርጋለሁ። እና አውቃለሁኝ ሚስቴ ነው ብላኝ ማድረግ ስለማልፈልግ፣ ገባሽ፣ አረገውና ምህረት ጠይቃለሁኝ። ይህ ቴክኒክ ነው የያዝኩት። ግን out of 99% ባለቤቴ succeed እንዳደርግ ከደገፉኝ ከመከሩኝ ሰዎች አንዷ ነች። ሁል ጊዜ አራት corner የምታይ ሰው ነች ሁል ጊዜ። ስለዚህ ይህን successful ለመሆን ካደረጉ ነገሮች ሰዎች ያስፈልጉሻል፣ ጠንክረሽ መስራት አለብሽ፣ አላማ ያስፈልግሻል። ግን dream ማድረግ አለብሽ። አሁን ደግሞ ያለ ፕላን ደግሞ ቢዝነስ አይከፈትም። ቁጭ ብለሽ ማጥናት አለብሽ የምትጀምሪውን ነገር። የመቀባት የ painter business ጀምራለሁ ካልሽ you need to know how to paint፣ ወይም ደግሞ ያን ስለ painting ስለ ቀለሞች ማወቅ አለብሽ። አንዳንድ ቢዝነሶች ገብቼባቸው ሳልወዳቸው የወጣሁባቸው ነገሮች አሉኝ። እዚህ ሀገር በፊት የ small appliance store ነበረኝ፣ partnership ገብቼ ሚስቴ እንደመጣች እና ብዙ ብዙ ስራዎች Western Canada Warranty Depot እኛ ነበር የነበር ነው፣ Saint James Street ላይ ነበር የነበረው። እና ሚስቴ ስትመጣ ለሰው እንድትሰራ አልፈለኩኝም። እዛ የ financial officer ሆና እዛ ገባች። እኔ እዛ አልሰራም። እኔ ግን ሰራተኞቹን ምኑን የምቆጣጠረው እኔ ነኝ። ሁለተኛ ነገር ለሚስቴ አለቃ መሆን አልፈልግም። Not good። እና እሷና partner ሲሰሩ እዛ evening ላይ ሄጄ pick አደርጋታለሁ፣ አያለሁኝ፣ እመጣለሁ፣ ሪፖርት ያደርጉልኛል። That's what I did። ግን ስራውን አልወደድኩትም። We're making money፣ ግን ስራውን አልወደድኩትም። እና በኋላ ስንወጣበት literally ሸክም ነው የቀለለኝ because I wasn't happy። ይሄኛውን ስራዬን ግን በእውነት በነፃ ስራ ብትይኝ እሰራዋለሁ። ምክንያቱም you have to love፣ የምትሰሪውን ነገር መውደድ አለብሽ እና you have to be good at it፣ ጥሩ ጎበዝ መሆን አለብሽ፣ ማለት comfortable መሆን አለብሽ። እና passion ከሌለሽ፣ አንቺ አሁን you have passion with this thing, you're good at it, comfortable ነሽ፣ you work hard, you're educating yourself, you're doing whatever, right ያደርግሻል። የብርሃን ቲቪ ባለቤት ብርሃኑን በጣም ነው የምወደው። Very good guy ነው። Ambition አለው። ሌላው ስራውን እየሰራ በዚህ ጋር ብርሽ ከአዲስ አበባ አይደለም ባህር ዳር፣ ጎንደር አብረን ገብተናል። ካሜራውን ገብተው አሁን ስታውቂው ምን ያህል more ስመለከተው፣ sacrifice የሚያደርገውን ነገር ስመለከት፣ አንቺ የምታደርጊውን sacrifice ስመለከት፣ ባለፈው እንዳልኩሽ አንቺ የኛ ኦፕራ ነው የምትሆኚው ይሻል። ይሄን ስራ አመንኩበት ነው፣ ገባሽ እንጂ እኔ አሁን ስንት ጊዜ ጠበቅሽኝ interview ለማድረግ እምቢ ብዬሽ ነበረ። ስለ እኔ የምናገረው ነገር የለም፣ ግን convince ያደረግሽኝ እንደመሰለሽ ለወገኖቻችን አዲስ ለሚመጡት አሁን መንገድ ትሆናለህ ብለሽ ስትይ she's right አልኩኝ እንጂ እኔ ሰው የሚወራ ነገር ምን አለ? እኔ መናጤ ምስኪን ድሃ ነኝ። ይሄ ያመጣሁትን ጥዬ ነው የሚሄደው ሲሄድ ወደፊት። ግን እማምንባቸው ነገሮች መሰለሽ የመጣንበትን ካስታወስን፣ ኢትዮጵያዊነታችንን ካልረሳን፣ ይሄ የተሰጠን opportunity በአግባቡ ከተጠቀምን፣ መቀባጠር አይደለም፣ መዝረፍ አይደለም። እግዚአብሔር የሚባርክሽ ያለሽ ነገር ጠንክረሽ ከሰራሽ አምላክ እዳውን የሚከፍል አምላክ ነው። ሙስሊሞች አሉ የሚሰሩ፣ ፕሮቴስታንቶች አሉ ከኔ እምነት ጋር የሚገናኙ፣ ኦርቶዶክሶች አሉ። Relationship አለ። አሁን ከአባ ጋር በቀደም ባንቺ ሲመሽ he is one of my good friend. I'm not Orthodox፣ ግን የኦርቶዶክስ religion ተከታዮችን ካላከበርኩኝ፣ ከእነሱ ጋር አብሬ መስራት ካልቻልኩኝ፣ እነሱን ካልረዳሁኝ I'm not somebody. Same thing, I go to the church. Pastor Malke is my best friend. He is an incredibly good man. ብዙዎች አሉ የተለያዩ ከሙስሊም relationship ኦች። One of our board member መርዲያን ታውቂያታለሽ። She is a Muslim follower. She's one of my best friend. We communicate. ደግሞ straight forward ነች፣ ትነግረኛለች። Relationship build። አቶ አሊ, he's good friend of mine. Community ውስጥ ደግሞ ያሉ ሰዎች የኖሩ ሰዎች አሉ። አሁን መንግስቱ ክንዴን ተመልከች፣ excellent man። አሊ ሁሴን እዚህ የነበሩ ዶክተር ታዬ፣ እነሱ ቁጭ ላይ ካልጠየቅናቸው because they have been there, experience አላቸው። Forget the paper experience፣ የ life experience ኣቸው 30 35 ዓመት ተቀምጠው ከነሱ ካልቀሰምን ከነሱ ካልሰማን we won't get anywhere። እና አሊ ግጥሙ ብቻ ሳይሆን የምሰማው እኔ የ life ኡን ታሪክ ስሚ። ከእስር ቤት ጀምሮ እንዲህ አድርጎ ስንት ታግሎ ስንት ሰው ከመከራ ውስጥ አወጥቷል። መንግስቱን ስትመለከች ስንት sacrifice እያደረገ፣ ስንት volunteer እያደረገ፣ ስንትና ስንት supply ነው ለኢትዮጵያ ያስገባው። I work with መንግስቱ። Amazing ሰዎች አሉ እዚህ ሀገር። ተመልከች፣ እነ ዜና የሚሰሩት ነገር፣ community ዎች የሚያደርጉት ነገር፣ ዶክተር ዳንኤል community ው እንዲኖር ያደረገው፣ ርብቃና ዳንኤል በዚህ በፎኮራማ የሚያደርጉት ነገር it's incredible። እነሱን ካልረዳሁኝ ታዲያ እኔ ኢትዮጵያዊ ነኝ? This is just a namesake ነው ማለት ነው። ስለዚህ ብዙ ሰዎች አሉ፣ እነሱን ደግሞ recognize ማድረግ አለ።
አሁን ከንግግርህ እንደተረዳሁትኝ time management ኡ፣ good relationship ከአካባቢ ካሉ ሰዎች ጋር፣ እነዚህ ሁሉ ተደምረው ነው ነገሮችን መጠየቅ። እንደዛ ነው successful አንድ ሰው መሆን ከፈለገ፣ weather ኡንም complain ማድረግ ትተን ማለት ነው አይደለ?
ከባድ ነው። Tough። ግን ነገን አይተን ይኸውልሽ ገበሬ እኮ ያድግልኛል ብሎ የሚቆፍረው የሚዘራው። ይሄ እኔ መጀመሪያ እዚህ ስመጣ it was cold። ከህንድ ሀገር +30 ነበር። +30 ሙቀት ነው። ስመጣ እዚህ -40 ነበር አልበርታ ስመጣ። Literally ሰውነትሽ ራሱ manage ማድረግ አይችልም። I hated it። ያቆምኩኝና ማርቆስ ለዚህ ጸልይ ነበር። ስለዚህ አሁን tighten up your belt፣ ማድረግ የሚገባን አደረኩ። ስለዚህ it's not እኔ diminish ማድረግ አልፈልግም፣ ችግር የለም ማለት አልፈልግም፣ challenging ነው አይደለም ማለት አይደለም። ግን እያንዳንዷን ቀን ከሰራንባቸው ካደረግንባቸው ይሆናል። ለምሳሌ ዶክተር መሆን ከፈለግኩኝ ዶክተር ለሆን የሚያስፈልገኝ ነገር ምንድን ነው? ዛሬ የምናረጋት ነገር፣ businessman ከሆነ፣ ሬስቶራንት መክፈት የምንፈልግ ከሆነ ቁጭ ብለን መጠየቅ። የእኛ ሰው ችግር ጥያቄ ጠይቅ፣ በድፍረት እንገባ፣ ዝም ብለን እንገባለን። ግን እንደ መጠየቅ የመሰለ በተለይ እኔ አደርቅሻለሁ፣ ጠይቅሻለሁ ጥያቄ። ከነጮች ከተማርኩት ነገር አንዱ I'm very nosy, I ask, okay, እንዴት ነው የምታደርጉት? እንዴት ነው የምታደርጉት? Okay, እንዲህ ሆነ፣ እሺ፣ አንቺ ያደረግሽው አሳምሬ ነው የማደርገው። ከአንቺ ወስጃለሁ information። እኔ አሁን አንቺ መተሽ ይህን ስራ ከኔ በልጥ ብትሰሪ እንደ I'm going to be blessed፣ ምክንያቱም የአንቺ success መሆን የኔ garden ነሽ ማለት ነው። ስለዚህ ያንን approach ካለን honestly blessing።
ሌላው ደግሞ በጣም በዚህ አጋጣሚ ላነሳው የምፈልገው busy man ነህ። ማንም businessman እንኳን አይደለም አንድ ሁለት ሶስት businessman የሆነ ሰው ቀርቶ አንድ እንኳን ስራ እየሰራን time የለንም ነው የምንለው ቤተሰብ ጋር እንኳን ለመደወል። ከዛ በተጨማሪ ደግሞ ኤክነስ ካናዳ፣ ኢትዮ ካናዳ፣ አምሳሎሚ እድር ውስጥ እንደገና refugee sponsor፣ እሱ ትልቅ ነገር ነው ማንሳት የምንፈልገው። እነዚህ ሁሉ ውስጥ አለ። በተለይ በተለይ ደግሞ ከ refugee ብንጀምር 200 ሰዎችን ወደዚህ አምጥተሃል። Case ኡን ማየት ያስፈልጋል፣ ወረቀት ማስገባት ያስፈልጋል፣ ገንዘብ ማስያዝ ያስፈልጋል። እንዴት ነው time ኖሮ አንድ ሰው ለማምጣት አንድ ሰው ስራ እንኳን እየሰራ time የለኝም ነው የሚለው? እና መቼም እኛንም ታስወቅሰናል ለሚሰሙት ሰው እንዴት ነው? እስቲ ይህንንም እስቲ ንገረን።
ይኸውልሽ፣ thank you again። ይሄኛው የ refugee ው በጣም በጣም special place አለ ልቤ ላይ። Refugee ሆኜ አላውቅም። ሄጄ ነው ያየሁት። Refugee camp ኬንያ ሄጃለሁ፣ ዩጋንዳ ሄጃለሁ፣ ሄጄ የተለያዩ ሀገር ሄጄ አይቻለሁ። በተለይ በፍቅር የወደኩበት ሀገር ዩጋንዳ ነው። ዩጋንዳ ስሄድ አንዳንድ ሰዎች 15 ዓመት፣ 16 ዓመት፣ 17 ዓመት ምናምን በቃ እዛ ሆኖ በተስፋ ይኖራሉ። አምላክ ምንድን ነው ለምንድን ነው ወደዚህ ምድር ያመጣኸኝ አልኩ። እዛ ወደ ዩጋንዳ ውስጥ ገብቼ ስመለከት እነዚህ ሰዎች ህይወት መቀየር አለብኝ። ቁጥሩን አላውቀውም። ይህን ያህል ያን ያህል ስፖንሰር አድርጌ መናገርም አልፈልግም። ብዙ ገንዘብ አስይዣለሁ። Still ይመለስልኛል። ያ ገንዘብ ከመጡ በኋላ life ኣቸውን ሲያስተካክሉ እንደሚሰጠኝ አውቃለሁ። ቤተክርስቲያን አመሰግናለሁ። ነገርኩሽ። አሁን እኔ እነ ፓስተር መልኬን፣ አቶ ፍቃዱ የ sponsorship ክፍል ኃላፊ በጣም በጣም ያገዙ ሰዎች አሉ። ብዙ ሰዎች church member ኦች ረድተውኛል እና የወንጌላዊት ቤተክርስቲያን እዚህ ዊኒፔግ ያሉት ብዙ ነገር ረድተውኛል። ጓደኞቼ እነግርሻለሁ። አሁን ይሄና ግርምሽዬ ይሄን እፈልጋለሁ ፈርምልኝ፣ ወይም ደግሞ ዶክተር በረከት ይሄን አድርግልኝ፣ ዶክተር ጌታሁን ይሄን አድርግልኝ፣ አለጣሽ ይሄን ፈርምልኝ። በቃ ጠይቃለሁ፣ ሰዎች ጠይቃለሁ። እኔ ገንዘቡን አስቀምጣለሁ፣ እኔ እከፍላለሁ፣ የሚደረገው ነገር አደርጋለሁ። እናንተ ብቻ ስፖንሰር።
ምንድን ነው የምታገኘው ከዚህ?
ልቤ ደስ ይለዋል። That's just the joy I get። እነኛ ሰዎች ይገርምሻል፣ I just get emotional። ሄደሽ ብታያቸው እንደው አንቺ ከሌላ ሀገር አይተሸዋል። አሁን እኔ adopted ልጅ አለኝ እዛ፣ ሁለት አለኝ ወንዶች ልጆች አለኝ። ለድሮ ጸልይ ነበር እግዚአብሔር ወንድ ልጅ እንዲሰጠኝ። ወንድ ልጅ አልነበረኝም፣ ሶስት ሴቶች ልጆች አሉኝ። እና ወንድ ልጅ አለ ሲሉኝ ሶስት ሲያገቡ ሶስት ወንድ ልጆች ይኖረኛል ነበረ። ግን አሁን ሁለት ልጆች አሉኝ፣ ብሩክና አማን የሚባሉ adopt ያደረኳቸው ወንዶች ልጆች አሉኝ ዩጋንዳ ውስጥ የሚኖሩ። አንደኛው እንደውም አግብቶ አሁን expect ያደረገ ነው ሊወልድ ልጁን ሰሞኑን። አንደኛው ልጄ አማን ይባላል። በብዙ ዓመት ነው እዛ ይኖረው እና አሁን ስመለከት ሄድኩ አየኋቸውና እኔ ሰው ራበኝ ሲል businessman ስለሆንኩኝ ዝም ብዬ ምግብ አላበላም። I want create business for them። እና ሁለቱም ቢዝነስ ጀመርኩላቸው ኡጋንዳ ውስጥ። መኪናውን ገዛው ለሁለቱም። ይሄን አድርጉ፣ ይሄን አድርጉ፣ ስራችሁን ጀምሩ። ሌላ ደግሞ ልጅ አለችኝ፣ ዘመድ አለችኝ፣ እዛ niece አለችኝ፣ እዛ ነፃነት የምትባል ጎበዝ ጨዋ ልጅ አለች። እሷ ደግሞ በቃ የራሷን catering business ጀመረች። በቃ ቁጭ ብሎ ከእኔ አይጠብቁ፣ እንዲሰሩ ነው የምፈልገው። እና የወሰድኳቸው ብዙ ሰዎች አሉ ከኢትዮጵያ ወስጄ እዛ ይሰራሉ፣ ቤተሰብ ይረዳሉ። ችግረኞች ነበሩ። አሁን እየመጡ ናቸው። ግማሾቹ next week የሚገቡ አሉ፣ ግማሾቹ ወር በኋላ የሚገቡ አሉ፣ ይመጣሉ። እዚህ መጥተው ደግሞ ከኔ እንዲጠብቁ አልፈልግም። እኔ ገፈትራለሁ እንጂ አልሸከምም። ማንንም ሰው የሚማሩ ከሆነ አስተምሬያለሁ። ህንድ ሀገር ልኬ አስተምሬ ዲግሪ አስይዤ አስገብቼ እኔ ጋር 18 19 ዓመት የሚሰሩ ሰዎች አሉ። ምክንያቱም እኔ እነኛ ሰዎች life እንዲቀየሩ ከፈለግኩኝ opportunity መስጠት አለብኝ። ስለዚህ ሰው ልጅ ወዶ አይደለም refugee የሚሆነው። ይህን ተምሬያለሁ። Life ኣቸውን ለመቀየር ያለባቸውን ችግር አይቼ፣ አንዳንዶቹ በፖለቲካ ሊሆን ይችላል፣ አንዳንዶቹ በችግር financial economical ሊሆን ይችላል። እኔ ያ ስራ አልኖርኩበት ብዬ አይገባኝም። እና group የሚባል group five የሚባል አለ፣ sponsorship አለ። ሰራተኞች ለምናሉ ብዙ አሉ፣ አበሾች አሉ፣ ነጮች አሉ። አሁን ባለፈው ጊዜ ወደ 13 group sponsorship ላኩኝ እና ያን ሳደርግ እለምናለሁ። እኔ primary ሆንና አራት ሰዎች ጨምርና አንድ group አደርጋለሁ። አንድ group አደርግና እንልካለን። አሁን ሁሉም file number አግኝተዋል። አሁን ሌላ batch ይመጣል። ይሄኛው batch ሲመጣ ቤት እከራያለሁ ወይ ቤት እገዛና አስቀምጣቸዋለሁ። ከሲደራደሩ አንድ ዓመት ነው የምገፋችሁ፣ ራሳችሁ ያዙ ሂዱ ነው። እንዲህ ስናደርግ በእውነት ነው የምልሽ ያየው በረከት ነው። ለእነሱ አድርጌ ዞሮ ስል የኔ ሊያ በረከት ይመጣል። This is what ኢትዮጵያዊነት ማለት። አሁን ኤርትራኖች ልጆች አሉኝ። ኤርትራውያኖች አሁን እኔ ኢትዮጵያና ኤርትራን አለይም። I'm sorry፣ አንዳንድ ጊዜ I get in trouble። የ political view different ነው። ኤርትራን as a country አምናለሁኝ፣ ኢትዮጵያን ኢትዮጵያዊነት አምናለሁ። ግን ኢትዮጵያና ኤርትራን አለይም። ምክንያቱም these are my people። ኡጋንዳ ውስጥ አሁን ኤርትራውያኖች ልጆች አሉኝ፣ adopt ያደረኳቸው ማለት ምረዳቸው ብር ምልክላቸው አሉ። እንዲኖሩ እንዲማሩ እፈልጋለሁ። ህፃናቶች አሉ። እኔ ካልረዳኋቸው ማን ይረዳቸው? እኔ ደግሞ ካልቻልኩ ለእነሱ መለመን አያቅተኝም። Sponsorship ቦታ ከሞላብኝ ሌላውን እለምናለሁ፣ ጓደኞቼ እለምናለሁ። እነሱ ስለሚያምኑብኝ እሺ ይላሉ። ስለዚህ ትልቅ ጥያቄ ምን ይሰማሃል? ደስታ፣ ሰላም በልብ ይወስዳል። እኔ አንድ ሰው አስከፍዬ አላቅም፣ አላስከፍላቸውም። Opportunity አለ፣ means ኡ አለ። ይህ ገንዘብ ደግሞ አንድ ቀን ይመለስልኛል ካልተባከነ። ባንክ ከሚበላው ያቺ interest ትቀራለች እንጂ እነሱ ላይ አይሆንም። ስለዚህ ከሰነፎች ከሆኑ ግን፣ የሚማግጡ ከሆነ፣ የማይረቡ ከሆነ፣ የማያስተውሉ፣ የማይሰሩ ከሆነ ግን አህበር ነው። ይሄ ነው። ስለዚህ refugee ማድረግ ነው። ግን ሌሎቹ issue ሲገባ እፈልግና ደግሞ የማውቀውን ብቻ ስፖንሰር ማድረግ አልፈልግም። Literally የማላውቃቸውም አሁን ኡጋንዳ ብትይም፣ ኬንያ ብትይም፣ ሌላም ሀገር አፍሪካ ሀገር ያረኳቸው ሰዎች ከ60% በላይ I never met them መጀመሪያ። በዚህ የማገኘው በረከት ብዙ ሰዎች አግኝቻለሁ፣ ቤተሰብ አፍርቻለሁ፣ ልጆች አፍርቻለሁ። በዛ
ከጥቅምስ አንጻር?
እኔ I'm telling you፣ እኔ አሁን አንደኛም ተከፍሎኝ የማያውቅም፣ አልቀበላቸውም። ገባሽ? ድሮ ሳይኖረኝ ይሄን ገንዘብ ክፈሉ፣ የሚከፈለውን ክፈሉ፣ ይሄን አድርጎ አረግ ነበር። አሁን ግን ምን ያህል ሰውም ስፖንሰር እንዳደረኩኝ አላውቀውም። ማወቅም መቁጠርም አልፈልግም። ቁጥሩ የእግዚአብሔር ነው። ገንዘብ ቢኖራቸው እኮ እኔ አይፈልጉኝም ነበር። ይሄ ገንዘብ ደግሞ ነግሬሻለሁ፣ የአደራ ገንዘብ ነው ያለኝ። እኔ ያፈራሁት ገንዘብ የአደራ ገንዘብ ነው። ስለዚህ ገንዘብ መግባት መከፈል የሚገባው ገንዘብ ከፍዬ ነው።
የአደራ ገንዘብ ነው ስትል?
የእግዚአብሔር ነው። እግዚአብሔር የባረከኝ የአደራ። አሁን ይሄ responsible መሆን ዝም ብዬ ገንዘብ ያልመጣም። እኔ ካላመንኩበት ደግሞ ቆንጣጭ ነኝ። ገንዘቤን አላወጣም። ካላመንኩበት ገንዘቤን አላወጣም። እኔ niece አለች ዩጋንዳ የምትኖር፣ አልተገለጠለትም ትላለች። ሲገለጥለት እኮ እሱ ሰጭ ነው ትላለች። ነፃነት በጣም ነው የምወዳት። በጣም ቀኝ እጄ ነች እዛ ኡጋንዳ ውስጥ። እና ነፂ እላታለሁኝ፣ አልተነገረኝም እላታለሁኝ። እዛ ፋይናንስ ምናምን የምታደርግልኝ እሷ ነች። ሰዎች የምትከፍል የምንሰጥ እሷ ነች። እሷ ጋር ነው የምልከው ገንዘብ እና ጎበዝ ነች፣ ይገርምሻል። እና ከዛ የተማርኩት ነገር ምንድን ነው? እኔ እግዚአብሔር ሲሰጠኝ ይህን responsible ይህን opportunity ሳገኝ ለእኔ የሚያደርጉልኝ ሰዎች አሉ። ያስተማሩኝ ነጮች ናቸው። Adopt አድርገው ያሳደጉኝ ነጮች ናቸው። ቤተሰቦች ምስኪኖች ነበሩ። እኔ ባፈራሁበት ሰዓት ሄጄ ላድርግላቸው ስላቸው እኛ we're okay ያሉ፣ እኛ እንዳደረግንልህ ለሌሎቹ አድርግ ተባልኩ። ተስፋ በዛ ሰው ያስተማሩኝ፣ እኔ adapt አድርገው ያስተማሩኝ፣ ነጮች ያስተማሩኝ ያደረጉልኝ ነገር ይሄን ነው። የእኔ ኃላፊነቴ እነኝህ ሰዎች ስረዳ። ቤተክርስቲያን ደግሞ Seventh Adventist ካስተማሪ ነገር አንዱ መስጠት። እነኛ ነጮች ሲያስተምሩኝ፣ ሲረዱኝ፣ ሲደግፉኝ፣ ለዚህ ቁም ነገር ሲያበቁኝ አውቀውኝ አይደለም፣ ማለት ዘሬን ጠብቆ አይደለም። በዘር አላምንም። የፈለግሽው ሁኚ፣ ከፈለግሽው ውጪ፣ ግን ጠንክረሽ የምትሰሪ ሁኚ። ገንዘቤን ማባከን አልፈልግም። እኔ እዚህ ካናዳ አምጥቼ ያስተማርኳቸው ሰዎች አሉ። ዩኒቨርሲቲ የከፈልኩላቸው እዚህ ዊኒፔግ ውስጥ። የምፈልገው ከእነሱ የምፈልገው ምንድን ነው? Hard work፣ result ነው። GPA ያቸውን ማየት እፈልጋለሁ። እነኚህ ሰዎች እኮ ነገ ቀን ይቀየራል እኮ። ነገ እኮ somebody ይሆናሉ። ዛሬ ነገ ሰው ለሚሆኑት፣ somebody ለሚሆኑት ዛሬ ለምን እንረግጣቸው? እኛ የተጠራ ነው ልንፈርድ አይደለም፣ ግን ልንወድ ነው፣ ልናነሳ እና እያንዳንዱ ኢትዮጵያዊ